ቤተሰብ፣ ሜሪ የምትባለዋ ልጅ ከእንትን ከሀብትና ከንብረት ጋር ነው እንዴ የተወለደችው? አልገባኝም። ማለት የሰው ልጅ እንደዚህ እንግብግብ ሲል አይቼ አላውቅም። ብቻ ትኩረቷ focus እያደረገች ያለችው ንብረት ሀብት ላይ ነው። ኧረ በፈጣሪ፣ ኧረ አንቺ ልጅ ወደ ራስሽ ተመለሺ። ያስጠላብሻል በጣም። እንደዚህ ስግብግብ አይባልም እንዴ፣ ሞተ የሚባል ነገር አለ። በመቀጠል ደግሞ አብርሽና ጸጌ ዛሬም አመናጨቋቸው ማለት ነውና ራሳቸው በጠሩት ፖሊስ ራሳቸው ናቸው ወደዛ የተወሰዱት እንጂ ሜሪ አይደለችም የታሰረችው። Commentator ኦች ግን እስከ መጨረሻ ለምን እንደሆነ አላውቅም። እድሜ ልካቸው ይታሰሩ አይፈቱ ትላላችሁ። እውነትም እነሱ ነበረ ማሰር እነዚህ ማለት ነው። አንድ ቤት ሁለቱ ሜሪና ዳኒ ሁለቱ አንድ ቤት ዘግቶ ቤንዚን ነበረ ማርከፍከፍ እናንተ። ምክንያቱም አታዋጡም ለህዝብም ይሁን ለዛ በዛ በኩል አጠገባችሁም ላለ ሰው። ሲቀጥል ሰውየው ደግሞ ትክክል ፈራጅም አይደለም። ለነገሩ ኢትዮጵያ ውስጥ እኮ ትክክለኛ ህግ ፈራጅ እኮ የለም። ወደ ህግ ለምን አይሄድም ስንል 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 አብርሽ ዛሬም እጅ ሰጠ። አይ ዳኒ፣ አንተ አሁን ዋጋህን የሚሰጠህ ይታጣ። ሜሪ በተለይ ሜላትም ደግሞ ሜሪ ዘመዳችን ናት አለች። እንዴ ሰላም አላልኳችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሜሪ እንግዲህ ትኩረት እያደረገች ያለችው ዛሬም ላይ ንብረት ላይ ነው ማለት ነው፣ ሀብት ላይ። የሰው ልጅ እንደዚህ እንግብግብ አይልም ንብረት ላይ። ኧረ በህግ አምላክ ዘመድ ካላት ዘመድ ምከሯት። ዘመዶቿ የታላችሁ እንዴ? ይህንን አክል ስግብግብ አይባልም። ደግሞ ቪዲዮ በትላንትና በጸጋ የቀረ ነው መሰለኝ። እነሱ ካሜራ ደቅ ነው የቀረጹት እና ፖሊስ ደግሞ እንግዲህ አብርሽና እንትና በጠሩት ፖሊስ ነው የተወሰዱት ማለት ነው። እና አሁን አብርሽና ጸጌ ምን አጥፍተው ተብሎ ነው የሚታሰሩት? አልገባኝም። ሲጀመር ለምንድን ነው እናንተ የሚያመናጭቋችሁ? ለምንድን ነው የሚያመናጭቋችሁ? ሁሌም እናንተ እየተመናጨቃችሁ ነው። ሩታም ልታለቅስ እየተደረገች ነው። ለምንድን ነው እናንተ? አብርሽ ደግሞ ጀግና አይደለህ ወንድ አይደለህ? ለምንድን ነው ሚስቴ ናት ምን አገባችሁ አትላቸውም እንዴ? ምን አገባችሁ ብለህ ይዘሃት ወጣም ምን ወደ ኋላ ያስደርግሃል? አልገባኝም። ከአዲስ ሚስት ጋር እንዴት ይኖርበታል? ንብረቷን ይመልሳታል እያለች ነበር ማለት። ሁሌም ደግሞ ዲራማ ሰሪ ናት። በነገራችን ላይ ከዚህ በፊትም ዲራማ የሰራችው ብዙ ነገራቶች አሉ። ሜላትም እንግዲህ ሜሪ ዘመዴ ብትሆኝም ስርዓትሽን ያዥ ያለቻት እና ሳቃ መለጣት ማለት ነው። በመቀጠል ደግሞ ሜሉ እና እማዬም ትመጣለች እያለች ነበረ። አደራሽን ሜላት፣ አደራሽ አደራሽን፣ እኔ የሁሉ ጊዜ ንግግሬ ማለት ነው እናትሽ ይዘሽ በዚህ ነገር እንዳዘፍቂያት፣ በዚህ ነገር ብቻ አምጥተሽ ክትት እንዳታደርጊ። የምሬን ነው የምልሽ። እኔማ በውስጥም አለቅሽም። ነገር ግን እናትና ላ አይደረግም፣ አይደረግም። እናንተ እንደገባችሁበት እናንተ ጨርሱት እዛው። አንቺ እንድትገቢ መጀመሪያ እፈልግ ነበረ። ምክንያቱም ስንቶቻቸው ናቸው እየተሳደቡ ቻናላቸው እያሳደጉ ነበረ። ስለዚህ ሩታን እየዘቀዘቁ እየሰደቧት ነበረ ቻናላቸው እያሳደጉ የነበረው እና እሷም መትሳ በቃ እንደሌላኛው ሰው። ነገር ግን እማዬም ትመጣለች የሚለው ነገር አልደግፍም በጭራሽ። ማስታረቅ ከቻላችሁ በዛ በኩል ሄዳችሁ ማስታረቅ ትችላላችሁ። ሁለቱም ልጆች አይደሉም እነሱ፣ ባልና ሚስት ተነጋግሮ ችግራቸው መፍታት ይችላሉ። ሕፃን ያልሆነ ሰው ተነጋግሮ መፍታት ይችላል ማለት ነው እና ነገር ሁለቱም አዋቂዎች ናቸው፣ አዋቂዎች ናቸው፣ ብልጥ ናቸው ሁለቱም ማለት ነው። አብርሽም ይሁን ሩታም ብልጥ ናቸው። ብልጥ እስከሆኑ ድረስ ሁለቱም ተነጋግረው መፍታት ይችላሉ። እና አንዱ ብልጥ ሆኖ አንዱ ሞኝ ሲሆን ነው ተነጋግሮ መፍታት የማይቻለው። ሌላ መፍታት ይቻላል። የማይፈታ በንግግር የማይፈታ ነገር የለም ማለት ነው ባጭሩ። Okay። እነሱ ደግሞ ስንት ነገር አሳልፈው ስንት ነገር መስዋዕትነት ከፍለው እዚህ ደረጃ ደርሰው ለትዳራቸው አይሆኑም እንዴ? ስንት ስንት ነገር የሰው ልጅ ያሳልፋል። እና እነሱም አሳልፈው ሽማግሌ የገባ ቀን እንደዛ አልቅሰው ምን ብለው ያለፈው ታሪክ አንስተው አስታውሰው እንትን ብለዋል። ታዲያ ዛሬ ላይ ዝም ብሎ የእነሱ ትዳር ዝም ብሎ የሚፈርስ ነገር አለ? የለም። ነገር ግን ቤተሰብ አታስገቡ። አብረሽ አንድች ቀን ቤተሰቦቹን አስገብቶ አያውቅም። በእንደዚህ አይነት ነገር ተልካሻ ነገር ማለት ነው። አንድች ቀን ንክር አድርጎ አያውቅም። እና አንቺም ደግሞ ንክር እንድታደርጊ አንፈልግም ማለት ነው። ያው ቤቴም ትመጫለሽ። ሲቀጥል ደግሞ በውስጥ መስመርም እኔ እናገርሻለሁ። እኔ እውነቴን ነው የምልሽ። እኔ አልፈልግም እንደዚህ አይነት ነገር አይመቸኝም፣ አይመቸኝም። የሆነ ንግግር ሲባል እናት ላይ ነው ሁሉም ፍጥጥ ብሎ ስድቡን እንትን የሚለው የሚጀግነው ማለት ነው። ለመሳደብ አንደኛ ደረጃ እንወጣለን እኛ ወደ ኋላ አንልም። እናት ነሽ፣ አባት ነው፣ ሽማግሌ ነው፣ አዛውንት ነው ብሎ ነገር እኮ የለም። አይ የኢትዮጵያ ሕዝብ ከኔም ጭምር እኮ ነው በነገራችን ላይ ከኔም ጭምር እጥብ አድርገን እርግፍ ነው የምናደርገውና ስለዚህ አታምጪ ለማለት እወዳለሁ ማለት ነው። ሜሪ ደግሞ ዋጋዋ ብታገኝ ደስ ይለኛል። እኔ እድሜ ልኳ ብታሰረች እንዳውም ሜሪ እቺ ሁሌ ስግብግብ ስለ ንብረት፣ ስለ ገንዘብ፣ ስለ ሀብት ነው አንቺ።
ትዳር በገንዘብ የሚገዛ ነገር አለ? እሺ ትዳር በገንዘብ ተገዛ እንበል። ሚስት በብር ልትገዛ ትችላለች። ወንድ በብር ሊገዛ ይችላል። ልጅ እሺ በብር ይገዛል እንዴ? ልጅ እኮ በብር አይገዛም። አንድ ሰው መቼም ዘር ለመተካት ነው ትዳር የሚይዘው የሰው ልጅ አይደለም። ስለዚህ አሁን ክፉ ነገር አታናግሩኝ ውድ ቤተሰቦቼ። ለማንኛውም ሩታ ስታለቅስ ስላላመጣችኋት ደስ ብሎኛል። እንኳንም እንደዛ አድርጋችሁ አላመጣችኋትም። ግን አብርሽና ጽጌ ሁሌም እየተደበደባችሁ እንትን ከምትሉ እዛው መልስ መመለስ ትችሉ ነበረ። በመቀጠል ደግሞ ፖሊስ ይዛችሁ ስትመጡ ስትሄዱ ማለት ነው። እናንተም እኮ ገብታችሁ መናገር ትችሉ ነበረ። ሩታ ከእናንተ ጋር እንድትገናኝ ማድረግ ትችሉ ነበረ። ደግሞ ፖሊስም አይመስልም። ለማንኛውም ይመቻችሁ። እኛ የለንበትም ነው የምንለው። አዎ የለንበትም። ብዙ ሰው እናስታርቃቸዋለን፣ ችግር የለውም እያለ ይገኛል። እስኪ መጨረሻው ማን እንደሚያስታርቃቸው እናያለን። መታረቃቸው ያው ይታረቃሉ፣ ትንሽም ነው ቢቀርም ማለት ነው። የሆነ ጊዜ ማለቂያው ይደርሳል፣ ደርሰዋል ሲጀመር ግን እማዬ ትገባ ትመጣለች የሚለው ነገር እኔ አልደግፈውም ማለት ነው። እና comment ስርም ስጽፉ እማዬ የሚለው ነገር እየሰማችሁ ትኖራላችሁ ብዬ አስባለሁ። እንዳታመጪ ብላችሁ መኮመት ነው ያለባችሁ በየቪዲዮ ስር ስር ማለት ነው። ገባችሁ አይደለ? መሆን ስለሌለበት ማለት ነው። እና ወላሂ ያሳፍራል ካመጣቻት፣ ወላሂ ላዚም ያሳፍራል። እኔ ወላሂ ብዬ አልዋሽም፣ ግን በጣም ነው የሚያሳፍረው ካመጣች። እንዳታመጣ አደራችሁን፣ አደራችሁን። እኔ እናገራታለሁ በውስጥ መስመር። ነገር ግን በዚህ በተጨማለቀ ነገር የማይሆን ነገር ነው። አብርሽ ተመልከቱ፣ ጋሽዬ አምጥቶ አያውቅ፣ ማዘሩን አምጥቶ አያውቅም። ጎበዝ ነው የምር። በቃ ቤተሰብ ማስከበር ነው እንደዚህ አይነት ነገር ሽቲ በቃ ጀነን ብሎ እንትን መኖር ራሳችን አይደለም ሚዲያ ላይ ተዘፈቅ ነው ራሳችን መዘፈቅ እዛው ቆሽሸን መቅረት ነው እንጂ ቤተሰቦቻችን ልክ እንደኛ እንዲቆሽሹ አምጥተን መዘፈቅ የለብንም። እና ስርዓታችሁን ያዙ። በቃ አዎ የሩታ እናት እንደዚህ ያደረገች፣ የሩታ እናት መልስ ሰጠች፣ የሩታ እናት እንዲህ ያለች፣ ፎቶዋ እየተሰቀለ እኔ ራሱ የእሷ ፎቶ ስጠቀም እንዴት እንደሚሸማቀቀን እንዴት እንደማፈር እኔ ነኝ ማቀውና ብዙ ሰው እንደዛ እያደረገ የሩታ እናት የሩታ እናት እንደዚህ ቤተሰቦቻቸው ወደ ሚዲያ አለማውጣት። ለምን የብዙ ሰው ቻናል ላይ thumbnail እየተደረጉ እናት አባታችሁ thumbnail እየተለጠፉ እንደዚህ ተባለ እንደዚህ ተባለ፣ በጣም እኮ ነው የሚደብረው። እኔ አላቅም፣ እኔ ዘገነነኝ፣ የምሬን ነው የምላችሁ። እንደዚህ እኔ ራሴ ራሱ ስጠቀመው የሩታ እናት ፎቶ እንዴት እንደምሸማቀቅ እንዴት እንደማፈር እኔ ነኝ ማቀው። የምሬን ነው የምላችሁ፣ አፍራለሁ። እና ስለዚህ ለራሴ የራሴ እናት እየወሰዱ በሌላኛው ሰው ቻናል እንድትለጠፍ ስለማልፈልግ የሌላኛውም ሰው እናት እንድትለጠፍ አልፈልግም። እና አደራሽን አታምጪብን፣ አደራሽን አታምጪብን። እነሱ ተነጋግረው ችግራቸው መፍታት የሚችሉ ልጆች ናቸው። ብልጦች ናቸው። Smart የሆኑ ልጆች ናቸው። ለብዙ ሰው አርአያ የሆኑ ሰዎች ናቸው፣ ልጆች ናቸው። የማይዋሽ የማይካድ ነገር ቢኖር ይሄ ነው። በብዙ ነገር በታጋሽነት ብልጥ መሆን፣ ሰውን በማገዝ፣ ሰውን በመርዳት፣ ሰውን እንደነሱ ጎትተው ማሳደግ በደንብ ያውቁበታል፣ አሳድገዋልምም። ስለዚህ አሁንም ችግራቸው መፍታት አያውቁም አይደለም፣ በደንብ ያውቃሉ ማለት ነው። እና አብርሽ ደግሞ ይህች ሜሪ የምትባል ፈንግለህ ጥለህ ሚስትህን ይዘህ ወደ ቤት መግባት ትችላለህ ማለት ነውና በቃ ይሄ ነው። እኔ ምንም ልል አልችልም ውድ ቤተሰቦቼ። ለማንኛውም መጨረሻችሁ ለማየት ያብቃንና ማናት ሜሪ ሜላትም ደግሞ እንግዲህ ዘመዴ ብትሆኚም ብላ ሳቅ።